የሚፈጸሙና የማይፈጸሙትን በተመለከተ ነው ጥያቄዎች እየተነሱ ያሉት። አንደኛ እመቤታችን ቅዱስ ሚካኤል ባለ እግዚአብሔር ሲሆን በሰሙነ ሕማማት መስገድ ይቻላል አይቻልም? ሌላ ትምህርተ መስቀል ማማተብ፣ ሌላ የማይጸለይና የሚጸለይ የጸሎት አይነቶች አሉ ወይ የሚሉ ጉዳዮች ተነስተዋል። እንዲያው ሰሙነ ሕማማት ምንድን ነው ለእኛ የሚለውን ጨምረው እነዚህን ጥያቄዎች እንዲመልሱልን በክብር ጠይቃለሁ።
መልካም፣ እንግዲህ አሁን ጀምሮ ያው ሰሙነ ሕማማት ገብቷል። ብዙ ጊዜ አንዳንዱ ጥያቄዎች ሰው በጣም በተደጋጋሚ ተጠይቀው የተመለሱም አሉ። ሰው ጥያቄ እንጂ መልስ የመያዝ ልምድ የለውም። ዝም ብሎ ጥያቄውን እንደያዘ ሁሉ ይቀራል። በዓመቱም ይጠይቃል። ጥያቄውን ተውትና መልሱን ያዙ። ያም ብዙ ጊዜ እንደዚህ አይነት ገጥሞኝ ያውቃል። ዝም ብሎ ዘንድሮም ጥያቄ፣ አምናም ጥያቄ። ጥያቄ እኮ ለመልስ ለማስገኘት ነው እንጂ እድሜ ልክ አይምሯችን ላይ መጉላላት የለበትም። በሰሙነ ሕማማት ምንም በዓል የሚባል የለም። ይሰማል። ምንም አይነት በዓል አይውልም። ሐዲስ ኪዳን አይደለም ሰሙነ ሕማማት። ዓመተ ፍዳ ዓመተ ኩነኔ ነው። የሚታሰበው ሕማመ ክርስቶስ ብቻ ነው። ክርስቶስ ለእኛ ያለው ፍቅር፣ ለእኛ የከፈለው ዋጋ፣ ያደረገልን ነገር ብቻ ነው የሚታሰበው። አሁን ብዙ ጊዜ አንዳንድ አሳናፊዎች እመቤታችን ናት አይሰገድም፣ ቅዱስ ሚካኤል ነው አይሰገድም፣ ቅዱስ ገብርኤል ነው አይሰገድም፣ ቅዱስ ጊዮርጊስ ነው በየደብሩ እንደዚህ የሚል ሰው አለ። ለምን ሲባሉ በዓል ነው። ልብ በሉ፣ እንዲያው ግንዛቤ እንዲሆናችሁ ነው። በዓላት መደብ መደብ አላቸው። የመጀመሪያው ታላላቅ የሚባሉት የጌታችን ተስዓቱ በዓላት አበይት ዘጠኙ ታላላቅ በዓላት ናቸው። እነ ልደትን፣ እነ ጥምቀትን፣ እነ ስቅለትን፣ እነ ትንሣኤን፣ እነ ዕርገትን የሚያዩት ከዚህ መካከል አንዱ ስቅለት ነው። የስቅለት ይሰገዳል ወይስ አይሰገድም? እና ነገ እኮ ቢሆን ቢሆን እንኳ ወርሃ በዓል ነው የእመቤታችን። ስቅለት ማለት ከበዓላት ቀደምቶቹ ዘጠኙ የጌታ አበይት በዓላት ከዚያ መካከል አንዱ ስቅለት ነው። በስግደት ነው የሚከበረው። በሕማማት ስግደት የሚከለክል ምንም ነገር የለም። አንድ ያዙ እንግዲህ ይሄንን እድሜ ልክ ዛሬ እመቤታችን ናት ምናምን እያላችሁ የሰነፈ የደከመው ደክሞኛል ብሎ ቁጭ ነው የሚባለው። እኒህ አካላት የሚያደርጉትን ልንገራችሁ። አሁን ይሄ በበዓላት ስግደት የሚወራው ከሕማማት ውጭ ላለው ዓመት ሙሉ በጌታ በዓላት አሁን በእነዚህ በሌሎቹ የትንሣኤ ለምሳሌ አይሰገድም። ቅዳሜና እሑድ አይሰገድም። የልደት፣ የጥምቀት፣ የጰራቅሊጦስ በዚህ በዚህ አይሰገድም። የጌታ በዓላት አይሰገድም ብቻ ግን አይደለም። ፍትሐ ነገሥቱ የሚለው በጌታ በዓላት አድንኖ አድንኖ ልክ ቤተክርስቲያን ስንሳለም የምንሰግደው ስግደት አለ አይደለም? አድንኖ ይገባል። እንዲህ የሚሉ ሰዎች ተገትረው ነው እንደ ሸንበቆ ዝም ብለው እንደ ሸንበቆስ ነፋስ ሲነካው ይወዘወዛል። እንደ ባህር ዛፍ ተገትረው ነው የሚውሉት። እንዲህ በጌታ በዓላት አድንኖ ዓመቱን ሙሉ እንኳ ማለት ነው። ዓመቱን ሙሉ ለምሳሌ የጥምቀትም የልደትም አድንኖ አይከለከልም። ቤተክርስቲያን ስንሳለም እንዲህ ሰግደን አድንኖ ማለት ማጎንበስ ማለት ነው። በእመቤታችን በዓላት አስተብርኮ በጉልበት መሬት ነክቶ ግን ግንባርን መሬት ሳያስነኩ መመለስ። አሁንም እመቤታችን አይሰገድም የሚሉት ሰዎች በጉልበታቸውም አይንበረከኩም። ምክንያቱም የእነሱ ዓላማ አለመስገድ እንጂ ሕግ ማስከበር አለ። በእመቤታችን በዓላት አስተብርኮ ነው የሚለው። በቀረው ግን ሰጊድ ምን ማለት ነው? በቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ፣ ጻድቃን፣ ሰማዕታት ስግደት አይከለክሉም። ሕጉ ይሄ ነው። ይሄ ሕግ ግን except ሕማማት ነው። ሕማማትን አይመለከትም። ከሕማማት ውጭ ዓመት ሙሉ ላለው የወጣ ሕግ ነው። ስለዚህ በቃ ሕማማት ሲመጣ ከሰኞ እስከ ዓርብ መስገድ ነው። ግን አብዛኛው ሰው የሚመጣው ዓርብ ስለሆነ ስግደት ያለ የሚመስለው ዓርብ ነው። ከሰኞ እስከ ዓርብ አንድ አይነት ጸሎት፣ አንድ አይነት ስግደት ነው ያለው። ለከ ኃይል ነው፣ ኪርያላይሶን ነው፣ አቡነ ዘበሰማያት ነው። አንድ ነው ከሰኞ እስከ ዓርብ። እና የሚበዛው ሰው ዓርብ ስለሚመጣ ዓርብ ብቻ ስግደት መስለውና የስግደት ዕለት እያለ ዓርብን ስግደት ብሎ ይጠራዋል ብዙ ሰው። ሲጀመር ስግደት የተሰራው ዓመት ሙሉ ነው ለክርስቲያን። ጸሎት፣ ስግደት የዕለት ምግብ ነው፣ የዕለት ምግብ ነው። ስለዚህ በሕማማት የሐዲስ ኪዳን በዓል አይከበርም። ከክርስቶስ ልደት በፊት እንደነበረው እንደ 5000 500 ዓመተ ፍዳ ዓመተ ኩነኔ የሚታሰብበት ዘመን ስለሆነ አሁን ነገ ጧት እመቤታችን ናት፣ ቅዳሴም አይቀደስም፣ ኪዳንም አይደረስም። እየሰገድን ነው ምኑ ነው። ግልጽ ነው። አንድ ይሄ ነው። ሌላ ከዚህ ከጸሎት ጋር የተገናኘ የተሰራ ጸሎት አለ። አሁን ሰው ቤተክርስቲያን ስለማይመጣ ነው። ሰው ቤተክርስቲያን ቢመጣ ሕማማት የተሰራ ጸሎት ውዳሴ ማርያም መድገም አይከለከልም። በየሰዓቱ ውዳሴ ማርያም ይደገማል፣ ይዘለቃል። ሲዘለቅ ነው የሚለው ውዳሴ ማርያም። ዳዊት አይከለከልም። ሲዘለቅ ነው የሚውለው ዳዊት። መልክ ነው የማይደገመው በሕማማት። ምክንያቱም ክርስቶስ ሰው ሆኖ በሰው መልክ ባልተገለጸበት ዘመን መልክ ስለማይደገም ነው። ከዛ ውጭ ዳዊቱ ውዳሴ ማርያሙ ከዚህ በላይ መቼም የሚያልፍ ሰው የለም ብዬ ነው። ይሄ አይከለከልም። ቡራኬ መስቀል ሳይኖር ቡራኬ የለም። ካህናቱም ይኸው ካሁን ጀምሮ አያሳልሙ። ቡራኬ የለም። መስቀል ስለ ገና ክርስቶስ ተሰቅሎ መስቀሉ የድል መሳሪያ የድል መንሻ ዕቃ ሲሆን ነው እንጂ በዚህ በዘመነ ፍዳ በዘመነ ኩነኔ መስቀል የርጉማን መግደያ ነው፣ የወንጀለኞች መቅጫ ነበረ። ክርስቶስ ነው የድል አርማ ያደረገው። የድል አርማ እስከሚሆን ቡራኬ እንዲህ እንዲህ ያለው ነገር የለም በሕማማት። በአጠቃላይ የሕማማት ሕጉ እያንዳንዱ ምዕመን ማልዶ ገስግሶ ቤተ እግዚአብሔር መምጣት፣ እናንተ ኑ እንጂ ራሱ ስርዓቱ ይመራል። የውዳሴ ማርያም ሰዓት ውዳሴ ማርያም፣ የዳዊት ሰዓት ዳዊት፣ የስግደት ሰዓት ስግደት፣ የንባብ መስሚያ ሰዓት ደግሞ ንባብ ከኦሪቱ ከብሉያቱ ከሐዲሱ ይነበብ ሙሉ። አሁን በመደበኛው በቀን ሰባት ጊዜ ይጸለያል አንድ ሰው። የሰባቱ ጊዜ ጸሎት አቡነ ዘበሰማያትና ስግደት ነው። አሁን ግን የአንድ ሰዓት ጸሎት ስግደት፣ የ3 ሰዓት ጸሎት ስግደት፣ የ6 ሰዓት ጸሎት ስግደት ንባብ፣ የ9 ሰዓት፣ የ11 ሰዓት ከዛ የሌሊቱ ጭምር ጸሎት ስግደት ንባብ አለ። ስለዚህ ቤተክርስቲያን ኑ በጋራ ስለሆነ የሚመራው ጸሎቱ የሚያደናግር ነገር የለውም። በግላችን ግን ዳዊት ውዳሴ ማርያም መጸለይ አይከለከልም። የቅዱሳን ገድላትን ማንበብ አይከለከልም። በስመ አብ ማለትም አይከለከልም። ቡራኬ ነው እንጂ ግብረ ሕማማቱ በስመ አብ ብሎ ነው የሚጀምረው። የየዕለቱ ስንክሳር ይነበባል። የነ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ ቄርሎስ ድርሳን በስመ አብ ብሎ ነው የሚጀምረው። በስመ አብ ይባላል። ቡራኬ የሌለው መስቀል ገና ስላልመጣ ነው። ስለዚህ ይሄንን ያዙ። በአጠቃላይ ሳምንቱን ግን መጽሐፍ የሚያዘው ምንድን ነው? እስከ ማታ መጾም፣ እስከ ማታ እስከ ይሰርቅ ኮከብ ሁሉ በደንብ ተደላድሎ ጨልሞ ከዋክብት በሰማይ መታየት እስኪጀምሩ ድረስ መጾም፣ ምግብ አለመለያየት፣ ቂጣ በጨው ነው የሚለው ፍትሐ ነገሥቱ አንቀጽ 15፣ ቂጣ በጨው ወይም በቃ እንደው ቢያንስ በአንድ ወጥ አለ እንደው ማህበራዊ ለለመደው ማህበረሰብ እሱ ራሱ እንደ ትልቅ ነገር ስለሆነ ሽፍት ከስጋ ሽፍት አድርጎ ብዙ አይነት ወጥ አምስት ስድስት አይነት ወጥ ላለ ቢያንስ በአንድ ሽሮ እንኳ መሰንበት ማለት ነው። ምግብ አለመለያየት፣ ጊዜያት አለመቀያየር ነው። በዚህ ሰሞን ግን በተለይ ዋናው ስራ ክርስቶስን ከአይምሮ አለማውጣት ተዘክሮ የዚህ ሰሞን የቤተክርስቲያን ዓላማዋ ሁሉም ክርስቲያኖች ክርስቶስን በአይምሯቸው እንዲያስቡት ፍቅሩን፣ የከፈለውን ዋጋ፣ የተደረገልንን፣ የተከፈለልንን፣ የፈሰሰውን ደም፣ የአይሁድን ተንኮል እንዳንረሳ እሱን በክርስቲያኑ አእምሮ መትከል ነው ዋናው የዚህ ሳምንት ዓላማ። ተለቅሞ ከኦሪቱ፣ ከብሉያቱ፣ ከሐዲሳቱ፣ ከሊቃውንቱ፣ ከመጻሕፍተ መነኮሳቱ፣ ከገድላተ ቅዱሳኑ ተሰብስቦ እጅግ በጣም ግዙፍ የሆነ ግብረ ሕማማት የሚባል መጽሐፍ አለ። ሙሉውን ነቢያት ስለ ክርስቶስ ሕማም ሞት የተናገሩት ትንቢት፣ የዚያ ደግሞ በሐዲስ ኪዳን ፍጻሜው፣ ከዚያ በሊቃውንት ትርጓሜው የሚነበብበት ሳምንት ነው። ስለዚህ በዚህ ሳምንት ተድላ ደስታ ማድረግ በጣም የተከለከለ ነው። ተድላ ደስታ ማድረግ፣ ሙዚቃ ምናምን ምንጊዜም የተፈቀደ ባይሆንም ደግሞ በዚህ ሳምንት ጨርሶ በጣም የምንርቅበት፣ አልኮል ነገር መጠጥ በጣም ፈጽሞ የተከለከለ ነው። በዚህ ሳምንት ራሳችን አቅበን ሞቱን፣ ሕማሙን፣ መከራውን የምናስብበት የምንመስል በስግደት እሱን መስልበት እምከመ አርአይነ ትዕግሥተ ንኤሪ ነጊሰ ምስለ ቅዱስ ጳውሎስ ለጢሞቴዎስ ሲነግረው በሕማሙ በመከራው ከመሰልነው ከጸና በሰማይ ከእሱ ጋር እንነግሳለን ይላል። ያን ለማግኘት እስከ እሁድ ወተንሥአ እስኪባል ድረስ ቁጹረ ገጽ ሆነን ሕማሙን የምናስብበት ሳምንት ነው። እንግዲህ እኮ ይሄ ሁሉ ከሰኞ ጀምሮ ያለው ሕማም እኮ ለእኛ የተከፈለ ዋጋ ነው፣ ለእኛ ሽልማት ነው። ግን መቼ ሰው በአንድ ቀን ስንቱን ያደርገዋል? በአንድ ቀን ዘፈንም ልቅሶም አይሆንም። ሐዘናችንን እስከ እሑድ እንፈጽማለን። ከእሑድ በኋላ ደግሞ 50ውን ቀን በፍጹም ደስታ እናሳልፋለን። ከተነሳ ዘንድ በጣም የታወክንበትን ነገር ሳልጠቁም አላልፍም። ሰው ከዛሬ ጀምሮ የሚጨነቀው የክርስቶስ ሕማሙ ሞቱ አይደለም። የሚበላው የሚጠጣው የስጋው ነገር የምኑ ነገር ነው። ሰው ግን ወሬው በየትም ቦታ ብትሄዱ በሬ ስንት ሆነ፣ ሙክት ስንት ሆነ፣ ምንድን ነው በግ ነው የምትገዛው? አረ መጀመሪያ ክርስቶስን ግዙ፣ አልተከለከለም። ግን የምንገዛው ምን ስለሆነ ነው እንዴ? ምን ስለተፈጠረ ነው ሙክት የሚገዛው? ፋሲካችን ክርስቶስ ስለታረደ አይደለም እንዴ? ስለዚህ ቀድመን ሕማሙን ሞቱን አስበን ነው። ካላዘኑ ደስታ የለምና ስናዝን ሰንብተን ነው መደሰት ያለብን። አንድ እሱ። ሁለተኛ ትንሣኤን ብዙ ሰው እንግዲህ መቼም ድንገት ሌላ ቀን ካልተገናኘን ዛሬ እድሉን መጠቀም ፈልጌ ነው። ብዙ እናቶች ቤተክርስቲያን አይመጡም። ምክንያቱም እነሱ ዶሮ ይሰራሉ። ከየትኛው መጽሐፍ ነው የትንሣኤ ዶሮ ያልበላ ትንሣኤን አላከበረም የሚል የተማራችሁት? እኛ አላልንም፣ አልተባለም። በሽሮ ይከበራል ትንሣኤ። በቃ አብዛኞቹ እናቶችና እህቶች ቤተክርስቲያን መምጣት እየፈለጉ ግን ዶሮ መስራት ግዴታ ስለሚመስላቸው እዛው ዶሮ ጋር ሲንደፋደፉ ያድራሉ። ተው ሰኞ አታድሩትም እንዴ? እንዴት አይነት ጉድ ነው! እንደውም እኛ ጋር ይደውሉና ስንት ሰዓት እንረደው? አሁን ስለ ዶሮ እንጠይቅ እግዚአብሔር ያሳያችሁ። በጣም እኮ ችግር 50 ቀን የሚበላ ተቀምጦ ቅዳሜ ማታ ካላረን ግብ ግብ። አሁን ይሄ በተለይ የጋራ ከብት የሚያርደው ሰው በቃ ከዓርብ ጀምሮ ደግሞ ስንት ሰዓት ነው የሚታረደው? ሲፈሰክ ነው የሚታረደው። እንዴት አይነት ጉድ ነው! ሲፈሰክ ነው። እኔ አንድ ትልቅ ሽማግሌ ሊቀ ጳጳስ ጠይቄያለሁ። ከዚህ ከእርድ ጋር በተገናኘ የምዕመናን ጥያቄ ሲበዛ በአፄ ኃይለ ሥላሴ ዘመን ጉዳዩ ወደ ሲኖዶስ ቀርቦ የእርድ ጉዳይ ምን ይሁን ተብሎ ልክ አሁን በአጥቢያ ቤተክርስቲያን ነዳያንን የጉባኤ ቤት ደቀ መዛሙርትን የሚያበሉ ሰዎች እነሱ ጀንበር ከገባ በኋላ ይረዱ ተብሎ በሲኖዶስ የቀረው ሰው ግን ሲፈሰክ ይረድ ነው ተብሎ ሲኖዶስ እንደተወሰነ አንድ ሽማግሌ ሊቀ ጳጳስ አጫውተውኛል። እኔ እግዚአብሔር ይመስገን ባደግኩበት አካባቢ እንዲያውም እሑድ ፍየል አይታረድም፣ ሙክት አይታረድም፣ ነውር ነው። ሰኞ ነው የሚታረደው። በቃ በወተትም በምንም በቋንጣም እሑድ ይታለፋል። እሑድ ቤተክርስቲያኑን አክብሮ እርፍ ብሎ ውሎ ሰኞ ነው። ትግል እኮ ነው ራሱ። እሺ ከሆነም ሲፈሰክ ዋናው ዓላማዬ ግን እናቶች ዶሮ የፋሲካ ግዴታ አይደለም። ሰኞም ማክሰኞም የዳግም ትንሣኤም ይደርሳል። መታችሁ ወተንሥአ ሲባል ተሳተፉ። ኑ እዩ፣ ብርሃነ ትንሣኤውን እዩ። እንዲያውም ትንሣኤው የሴቶች ነው። እነ ማርያም መግደላዊት ናቸው መጀመሪያ አይተው መጥተው ለእነ ቅዱስ ጴጥሮስ ለእነ ቅዱስ ዮሐንስ የነገሯቸው እኮ ሴቶቹ ናቸው። ያን ጊዜ ሲመላለሱ አድሮ አሁን በቃ አብዛኞቹ ሴቶች ወይ ቤት ሰራተኛ ያላቸው አጋዥ ያላቸው ካልሆኑ በስተቀር የሌላቸው አይመጡምና ብትችሉ ተውት። አለዛ ሰኞና እሁድ ከጧት በኋላ እረዱ እና በቀላል ይሄ በተራ በዶሮ ምክንያት ከቤተ ክርስቲያን አትለዩ ባካችሁ። ወንዶች ደግሞ ይሄ በጋራ ምናምን የምታርዱት በሬ ሲነጋ ይድረስ፣ ሲፈሰክ እረዱ ባካችሁ። 50 ቀን ተፈቅዷል። ዓርብ ረቡዕ እንኳ የለም። ደስታው ፍጹም እንዲሆን ተብሎ ዓርብ ረቡዕ እንኳ ቢባል ነገር 50 ቀን ተቀምጦ አንድ ቀን ማንጋት ሰው ያቅተዋል። ይህንን ሰምታችሁ ቅዳሜ ማታ የምታድሩ ሰዎች ካላችሁ የራሳችሁ ጉዳይ፣ እኛ መናገር ነው ስራችን። ምንም አናደርግም። መልዕክት ማስተላለፍ ነው። አትጣደፉ ለሚበላው ነገር፣ ስጋውን ለመብላት። ይልቅስ ጹመን ጹመን የክርስቶስ ስጋ ሳንቀበል ልንቀር ነው ወይ? ነው የክርስቲያን እቅድ ማሰሪያው ስለሆነ እንጂ ይሄ የዶሮ ስጋ ቁርባን አይሆንም እኮ፣ የከብት ስጋ ቁርባን አይሆንም። ከጾምንበት ነገር ጋር ምንም አያገናኙ። እንዲሁም የጾመ ሰው ቅባት ሲበላ በሽተኛ ነው የሚሆነው። ቀለል ባለ ነገር ብትጀምሩ ነው የሚሻላችሁ። ስለዚህ ይህንን አደራችሁን እንደው ከሆነም ዘንድ ስናዘጋጅም ማንን ይዤ እበላለሁ የሚለውን ካሁኑ አስቡ። ምን እበላለሁ ብቻ አይደለም፣ ቤታቸው ባዶ የሆነ ምንም የሌላቸው እኛ ስናርድ የሚሸታቸው ብዙ ሰዎች አሉ። ሊናገሩ የሚያፈሩ አደባባይ የወጡትማ ወረድ፣ ግን አደባባይ ያልወጡ ነውራቸውን ማን ነው ችግራቸውን ዋጥ አድርገው ጥርሳቸውን ነክሰው የሚኖሩ ሰዎች አሉ። Search አድርጉ በየጎረቤታችሁ። ትንሣኤ የሚሆነው እነሱን ይዛችሁ ስትበሉ ቤታችሁ ገብተው አልብሳችኋቸው ደስ እንጂ ዝም ብሎ ይሄ ቤት ዘግቶ ምን ነው እንግዲህ ዓመቱ ሙሉ ሆቴል ይበላ የለም እንዴ? እና ይሄ ሕማማት ሲመጣ ይሄን ቀጠን ቀጠን ያለውን ጥያቄ ተውትና ይሄንን ነገር አደራ ተግባራዊ አድርጉልን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። የተሰማ ነው አይደል? ይሰማል። በጣም ጥሩ። እንቀጥላለን። ጨረቃም ወጣ፣ እንቀጥላለን አይደል? እየጣፈጠን ስለሆነ ማለት ነው። እንቀጥል። መልካም። ጧፍ ያልገዛችሁ ሰዎች ጧፍ ግዙ። መጨረሻ ላይ ጧፍ አብርተን ቃል ኪዳን ማለት ነው። እኛ እንደ ጧፍ ነደን ቤተክርስቲያናችን ከትውልድ ወደ ትውልድ እናሸጋግራለን ብለን ቃል ገብተን የምንሄድበት ስለሆነ ጧፍ ግዙ። መጨረሻ ላይ እናበራለን ማለት ነው። ይህን ታስተራዬ ጥያቄው ዛሬ ሆሳና ነው፣ ሆሳና ነው ዛሬ አይደል? ሆሳና ነው ዛሬ። አባቶቻችን ቅድም እንዳሉ ሕማማት ነገ እንደሚጀምር ነው ያው እኛም የምናውቀው። ግን መስቀል ደግሞ ከጠዋት ጀምሮ ተከልክለናል እና የዚህ ምስጢር ቢብራራልን። ሁለተኛ ከዚህ ከመሳለም ከመሰሳም ከማማተብ ጋር የተያያዙ ነገሮችን አብረው እንዲያበራሩልን ለይህን ታስተራዬ ጥያቄ አቀርባለሁ።
እንደው መርሃ ግብሩ ዕድሜ እንዲኖረው ነው እንጂ አሁን በእውነቱ ያልተመለሰላችሁ አይመስለኝም። ነግረውናል። የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማሙን፣ ሞቱን፣ መከራውን የምናስብበት ዘመን ስለሆነ ነው። ጠዋት በነበረው ክፍለ ጊዜ ባጭር ሰረተ ሕዝብ ጠዋት እትው እስከሚባልበት ሰረወተ ሕዝብ እስከሚደረግበት ድረስ የነበረው አዳም ገነት የነበረበትን ጊዜ የምናስብበት፣ ከዚያ በኋላ ግን የአልዓዛርን መነሳት፣ የድንጋዩን ማመስገን፣ የሕፃናቱን ዝማሬ ይህን የመሳሰሉትን ነገሮች በተለይ የቢታንያን በለስ ተነቅለሽ ውደቂ ብሎ ሲረግማት በአንድ ቃል ዛፎችን ሁሉ ማዘዝና ማድረቅ የሚችል ከዚህ በኋላ ምን እናድርግ ብለው አይሁድ ወደ ምክር የጀመሩበት ስለሆነ ከዚች ቀን ጀምረው እንዲሰባሰቡ መቼ እንገናኝ በቃ ኮሚቴ ያዋቀሩበት ነው ባጭሩ። ክርስቶስን ለመስቀል ክርስቶስን በእኛ ላይ ተነስቶብናል፣ ክብራችን ወስዶብናል ብለው አይሁድ ክርስቶስን ለመስቀል እና ሕማሙን መከራውን ለማድረስ ያሰቡት ስለሆነ ከዚች ሰዓት ጀምሮ ይታሰባል ማለት ነው። ይታሰባል። ከሰኞ ብቻ ሳይሆን የሚጀምረው ከዛሬ ነው። ትናንትና ማታ ነው የሚጀምረው። ሌሊት አባቶቻችን በግብረ ሕማማት ሲያነቡ ያን ዑደቱ በጠቅላላ ግብረ ሕማማት ከተባለው መጽሐፍ ነው። ከዚያ በኋላ ተሰባስበው አበው በበረሃው በእምርት በልት በዓልነ ተብሎ ከበሮ መጥቁ ተመቶ በየዋሻው በየፍርኩታው ያሉት ሱባኤ ይዘው የከረሙት አባቶቻችን ሁሉ ተሰባስበው ግብረ ሕማማት ለመስማት አንድ ላይ ክትት ብለው የጀመሩበት ስለሆነ ከዛሬዋ ዕለት ጀምሮ የብሉይ ኪዳን የሚታሰብበት ነው። እንግዲህ መሳሳሙ በይሁዳ በኩል አሳልፎ የሰጠበት ስለሆነ ለማሰብ የሚደረግ ይሁዳ ክርስቶስን በመሳም አስያዘው። ስለዚህ ባለቅኔውም ተናግሮታል። ተወለጠ ይህ ስርዓት በዘዚአከ ስቅለት፣ በአንተ ስቅለትስ ስርዓቱ ተለወጠ። ስእመ ከናፍር ለሞት ወረጊዘ ኵናት ለሕይወት፣ በጦር መወጋት ለሕይወት ሆነ፣ በከንፈር መሳም ለሞት ሆነ ብሎ ኢትዮጵያዊ ባለቅኔ ተቀኝቶበታል። ለንጊኖስ ጦር ይዞ መጣና ጎኑን ቢወጋው ዓይኑ በራልን። ጦር ይዞ የሚታይ የጥላቻ ምልክት ነበር። ለመሳም ዝቅ ብሎ በፍቅር ምልክት የመጣው ይሁዳ ደግሞ አሳልፎ ሰጠው። ስለዚህ ይህን እያሰብን መከራውን፣ ሕማሙን፣ ሞቱን የምናስብበት እንጂ የአመፃውን ሳምንት አይሁድ በክርስቶስ ላይ ያደረጉት በመሳም በቃ በጎ ያልሆኑ መሰባሰቦች በክፉ በሴራ በተንኮል ተሰባስበው እግዚአብሔርን ለመግደል በእውነቱ በጣም ምን አይነት ክፉዎች ናቸው። መድኃኒት የሆነው 12 ዓመት ደም ሲፈሳት የነበረችዋን ሴት ደሟ እንዲያቆም፣ ሰባት አጋንንት በላይዋ ላይ መከራ ያሳያትን ሴት አጋንንትን ያስወጣ፣ በደረቅ ግንባር ላይ ዓይን ያበራ፣ እንዲህ በተቀበረ በ4 ቀኑ ሬሳ አልዓዛርን ያስነሳ፣ ይህንን ሰቅለን እንግደል ብለው የተማከሩበት ክፉ መካሮች የተሰባሰቡ የሴረኞች የአመፃ ሳምንት ስለሆነ ያን የክፉዎችን ምክር ክርስቶስን ለመስቀል ምን ያክል ክፉ እንዳደረጉ እያሰብ የእነሱን ክፋት የእግዚአብሔርን ቸርነት አስበን ሞተ ወልደ እግዚአብሔርን ግብረ ሰማዕታትን የራሳችን ድካም እያሰብን የምናሳልፍበት ስለሆነ በስራ የምንገልጽበት እንጂ በማውራት ብቻ የምንገልጽበት ስላልሆነ ከነገ ጀምሮ በስራ መተግበር ነው። ሰላም ያሳድረን። እግዚአብሔር ይስጥልን።
ቃሎት ያሰማልን። መምህሮቻችን በክብር ወደ ቦታቸው።